አዲስ አበባ ለስሟ የሚመጥኑ፣ ከታሪኳ የሚስተካከሉ እንዲሁም የነዋሪዎቿን የዕለት ተዕለት እንቅስቃሴ የሚያዘምኑ ፕሮጀክቶችን በአጭር ጊዜ ገንብታ ለአገልግሎት ማብቃቷን የአዲስ አበባ ከተማ ከንቲባ ወይዘሮ አዳነች አቤቤ ተናግረዋል። ከንቲባ አዳነች የአስተዳደራቸውን ዓመታዊ አፈጻጸም ለአዲስ አበባ ከተማ ምክር ቤት ባቀረቡበት ወቅት እንደተናገሩት፣ መዲናዋ የዛሬውን ብቻ ሳይሆን መጪውን ትውልድ ታሳቢ ያደረጉ ዘመን ተሻጋሪ ግዙፍ ፕሮጀክቶችን ገንብታ ለአገልግሎት ክፍት አድርጋለች።
ባለፉት የለውጥ ዓመታት የዛሬውን ብቻ ሳይሆን የመጪውን ትውልድ ታሳቢ ያደረጉ አዳጊና ዘመን ተሻጋሪ የሆኑ በርካታ ማህበራዊና ኢኮኖሚያዊ በሁሉም መስክ ፋይዳ ያላቸው ተግባራትን ማከናወን የተቻለ ሲሆን፣ ከነዚህ ውስጥ ስኬታማ ተግባር ብለን የለየነው ባለፉት 4 ወራት በተለያየ ትኩረት በልዩ ርብርብ ያከናወንነው የኮሪደር ልማትና በአድዋ ድል መታሰቢያ ዙሪያ በመልሶ ማልማት የተሰራው ስራ ነው።
የኮሪደር ልማቱ ከአዲስ አበባ የተፈጥሮ ጸጋዎች ጋር የተዋሃደ፣ የሰው ልጅ ድንቅ የፈጠራ ውጤት የታከለበት ውብና ምቹ ከተማን በመገንባት የነዋሪዎቿን ሁለንተናዊ ተጠቃሚነት ከፍ ማድረግ ዋነኛ ዓላማው ስለመሆኑ ያነሱት ከንቲባ አዳነች፣ በኮሪደር ልማቱ የከተማዋን አቅም ከፍ ያደረጉ መሰረተ ልማቶች መገንባታቸውን ተናግረዋል።
48 ኪሎ ሜትር በላይ የተሽከርካሪ መንገድ፣ ከ96 ኪሎ ሜትር በላይ የእግረኛ መንገድ፣ ከ100 ኪሎ ሜትር በላይ የብስክሌት መንገድ፣ አራት የመሬት ውስጥ እግረኛ ወይም ደግሞ አንደርፓስ፣ በአንድ ጊዜ 6369 ተሽከርካሪዎችን ማስተናገድ የሚችሉ 32 ዘመናዊ የመኪና ማቆሚያዎች፣ በአንድ ጊዜ 517 ተሽከርካሪዎችን የማስተናገድ አቅም ያላቸው ዘጠኝ የባስና የታክሲ ተርሚናሎች፣ በአንድ ጊዜ 268 ባሶችንና ታክሲዎችን ለአጭር ጊዜ የመጫንና የማውረድ አገልግሎት እንዲሰጡና የነዋሪዎቻችንንም ደህንነት ለመጠበቅ የሚረዱ 85 የመንገድ ዳር የባስና የታክሲ ማውረጃና መጫኛ ስፍራዎች ዋና ዋናዎቹ ናቸው።
ዘመናዊ የደህንነት ካሜራ የተገጠሙላቸው የኤሌክትሪክ ፖሎች፣ ደረጃቸውን የጠበቁ የመንገድ ዳር የመጸዳጃ ቤቶችና የውሃና ፍሳሽ ማስወገጃ መስመሮችን መዲናዋ በኮሪደር ልማቱ ያገኘቻቸው አዳዲስ የተቀናጁ መሰረተ ልማቶች ስለመሆናቸው ከንቲባዋ በሪፖርታቸው አመላክተዋል።
ዘመናዊ የደህንነት ካሜራዎች የተገጠሙለት 450 ዘመናዊ የስማርት ፖሎች፣ 32 የውሃ ፏፏቴዎች፣ ስምንት ወንዞችን በተቀናጀ መልኩ የማልማት ስራ፣ 120 ዘመናዊ የመንገድ ዳር የህዝብ መጸዳጃ ቤቶች፣ 50 ሄክታር በላይ የከተማ አረንጓዴ ልማት ስራዎች፣ 17.8 በላይ የአዳዲስ የፍሳሽ ማስወገጃ መስመሮች የመትከል ስራ ተሰርቷል።
የኮሪደር ልማቱ የስራ ባህል ለውጥ የታየበት፣ የፕሮጀክት አፈጻጸም ብቃት ከፍ ያለበትና የከተማዋ ነዋሪ ከአስተዳድሩ ጋር ያለው ትብብር የጎለበተበት መሆኑን ያነሱት ከንቲባ አዳነች፣ በዚሁ የኮሪደር ልማት 50 ሺህ ኢትዮጵያውያን በስራው ላይ ስለመሳተፋቸውም ተናግረዋል።
በስራው ሂደት 50 ሺህ ሰዎች የስራ እድል የተፈጠረላቸው ሲሆን፣ የስራው ፍጥነት፣ የስራው ጥራት እና ስፋት ከዚህ በፊት በአመታት እንኳን አቅደን ስንሰራ ከነበረው የላቀ አስደናቂ ስራ ነው ብሎ መግለጽ ይቻላል። የኮሪደር ልማቱ ካስገኛቸው ዋና ዋና ፋይዳዎች መካከል የስራ ባህል ለውጥ ወይም ደግሞ መዳበር፣ አዲስ የስራ ባህል፣ ሌሊትና ቀን የመስራት ሁኔታ፣ የፕሮጀክቶችን አፈጻጸም በፍጥነት በከፍተኛ ሁኔታ የማሻሻል አዲስ ልምድ ያገኘንበት፣ ከተማችንና ሀገራችንን ለመለወጥ የሚያስችል አስተሳሰብ እያደገ የመጣበት፣ የትብብር መንፈስ በፈለግንበት ሁሉ የሕዝባችን ድጋፍ እየጎለበተ የመጣበት፣ በተለያዩ መዝናኛዎች ተገኝተው መገልገል ለማይችሉ ሕጻናት፣ ወጣቶች፣ ገበያቸው ዝቅተኛ የሆኑ የከተማችን ማህበረሰቦች ትኩረት እንዲያገኙ በማድረግ ሰው ተኮር ተግባር የተፈጸመበት ነው።
የኮሪደር ልማቱ የነዋሪዎቿን ትልቅ የመሆን ህልምና ምኞት ከፍ ያደረገ ፕሮጀክት ነው ያሉት ከንቲባ አዳነች፣ በስራው ምክንያት ከመኖሪያ አካባቢያቸው የተነሱ ነዋሪዎች የሚያቀርቧቸውን ቅሬታዎች በፍጥነት ለመፍታትም በትኩረት እንደተሰራ አስታውቀዋል።
በሂደቱ ከነበሩ ጥንካሬዎች መካከል የልማት ተነሺዎች አያያዝ በከፍተኛ ደረጃ ከነባሩ አሰራራችን አንጻር የተሻሻለ፣ ከተነሺዎች የሚቀርቡ ቅሬታዎች በፍጥነት እንዲታረሙ የተደረገበት፣ ከፍተኛ አመራሩ ጥብቅ ክትትል፣ ድጋፍ እና ተልእኮውን በጥብቅ ዲሲፕሊን የመምራት ልምድን ያዳበረበት፣ እስከ ወረዳ ደረጃ ድረስ ያለው አመራር ደግሞ ልምድ እያገኘ በአካባቢው የተለያዩ ስራዎችን ለመስራት የሚችልበት አቅም እንዲዳብር የተደረገበት፣ በሂደቱ ከህዝቡ በተጨማሪ በፌዴራልና በከተማ አስተዳደሩ ተቋማት በተለይ በመሰረተ ልማት ተቋማት መካከል ከፍተኛ ቅንጅት የተፈጠረበት ነው ማለት ይቻላል።
በጀት ዓመቱ የሀገር ውስጥ ተቋራጮችና የጥቃቅንና አነስተኛ ማህበራት አቅም የተጠናከረበት፣ የከተማዋን ገቢና የቱሪዝም መዳረሻ የሚያሳድጉ በርካታ ስራዎች የተከናወኑበት ስለመሆኑም ከንቲባ አዳነች በዓመታዊ ሪፖርታቸው ጠቅሰዋል።